ሰላም ለሁላችሁ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። አስረስ ጉደታ እባላለሁ። ባለትዳርና የሁለት ወንድ ልጆች አባት ነኝ። ነዋሪነቴ በዚህ በሎስ አንጀለስ ከተማ በካሊፎርኒያ ግዛት ውስጥ ነው የምኖረው። እኔና ቤተሰቤ በዚህ በሎስ አንጀለስ ከተማ ባለችው በኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን፣ በተለምዶ ፒኮ Church ተብሎ በሚጠራው ቤተክርስቲያን ጌታን እናመልካለን፣ እናገለግላለን። የእግዚአብሔር አምላካችን ስም የተባረከ ይሁን። በእነዚህ ሁሉ ጊዜያቶች ስላየነው የእግዚአብሔር በጎነት፣ ምሕረት፣ ቸርነትና የእግዚአብሔር ጸጋ ጌታን እጅግ አድርገን እናመሰግነዋለን። ስሙ ለዘላለም የተባረከ ይሁን። በዚህ ጊዜ ደግሞ በዚህ ሁኔታ የእግዚአብሔርን ቃል አብረን እንድንከፋፈል የእግዚአብሔርን ቃል ይዤ ብቅ ብያለሁ። እግዚአብሔር መልካም ነው። ሁልጊዜ ለምናምን ለኛ እግዚአብሔር የሚናገረው በቃሉ ነው። የእግዚአብሔር ቃል ሕያው ነው የሚሰራም ነው ተብሎ በቅዱስ ቃሉ እንደተጻፈ፣ ጌታም ሲናገር ደግሞ የምናገረው ቃል መንፈስ ነው ሕይወት ነው እንዳለና የእግዚአብሔር ቃል በውስጡ መንፈስ አለው፣ ሕይወት አለው፣ የማደስ አቅም አለው፣ የማበርታት አቅም አለው። ስለዚህ የእግዚአብሔርን ቃል ደግሞ በዚህ ጊዜ አብረን እንከፋፈላለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ እድል እግዚአብሔርን አመሰግነዋለሁ። ከሁለት የመጽሐፍ ቅዱስ ክፍሎች የእግዚአብሔርን ቃል አነብና አጭር የእግዚአብሔር ቃል እንከፋፈላለን ማለት ነው። የመጀመሪያው ክፍል የሚገኘው በማቴዎስ ወንጌል ምዕራፍ 9 ከቁጥር 9 እስከ 12 ያለ ሐሳብ ነው። እንደዚህ ይላል። ኢየሱስም ከዚህ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። በቤትም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም አለ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁለተኛው የመጽሐፍ ቅዱስ የንባብ ክፍላችን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ያለ ሐሳብ ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው፣ ከኃጢአተኞችም ዋና እኔ ነኝ ይላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። በእነዚህ በሁለቱ ክፍሎች እንዳነበብነው የመጀመሪያው ክፍል ቅድም እንዳልን በማቴዎስ ወንጌል ምዕራፍ 9 ላይ የሚገኝ ሐሳብ ነው። ኢየሱስ ክርስቶስ በመቅረጫው ተቀምጦ የነበረው ማቴዎስ የሚባልን ሰው አየና ማቴዎስን ተከተለኝ፣ ቀራጩ ማቴዎስ ማለት ነው። በመጽሐፍ ቅዱስ ታሪካችን እንደምናውቀው ያው ማቴዎስም ደግሞ ተነስቶ ተከተለውና በቤቱ በማዕድ ተቀምጦ ሳለ ብዙ ቀራጮች፣ ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ ይላል። እና በዛ ጊዜ እንግዲህ tax collectors የሚባሉት ማለት ነው። ማቴዎስም ከማቴዎስ ጋር የነበሩት ብዙ ቀራጮች እንደገና ደግሞ ኃጢአተኞች በዛ በማዕድ ተቀምጦ ሳለ አብረውት ነበሩና አብረው ተቀምጠው ደቀ መዛሙርቱም ኃጢአተኞቹም ቀራጮቹም አብረው ተቀምጠው ሳሉ ፈሪሳውያን አይተው ደቀ መዛሙርቱን እንዲህ አሏቸው፣ መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው ይላል። እና እነዚህ እንግዲህ ፈሪሳውያን ለራሳቸው በጣም ትልቅ ቦታ የሚሰጡ፣ ሃይማኖተኞች ነን ብለው፣ የእግዚአብሔርን ሕግ የምንጠብቅ ነን፣ የተለየን ሰዎች ነን፣ በቃ ለእግዚአብሔር ሐሳብ ለእግዚአብሔር ፈቃድ የተመረጥን ሰዎች ነን፣ በቃ ከኛ በላይ ሃይማኖታዊ የለም ብለው የሚያስቡ ሰዎች ናቸው። የሙሴን ሕግ ያው ሕጉን የሚከተሉ፣ ሕጉን ለመጠበቅ የሚጥሩና ስለ ራሳቸው በጣም ትልቅ ቦታ ያላቸው፣ በመንፈሳዊው አመለካከት ደግሞ በሃይማኖታዊ ሁኔታ በተለይ ደግሞ በጣም የተለየን ሰዎች ነን፣ ጻድቅ ነን፣ ጸድቀናል ብለው፣ በእግዚአብሔር ተመርጠናል፣ ስለዚህ ጻድቅ ነን ብለው ስለ ራሳቸው በጣም ትልቅ ስፍራ ያላቸው ሰዎች ናቸው በመጽሐፍ ቅዱስ ታሪክ ውስጥ እንደምናየው ማለት ነው። እና እነዚህ ሰዎች ሲመጡና ሲያዩ ኢየሱስ ክርስቶስ ደግሞ ከእነሱ የማይጠብቁት፣ እነሱ የሚያገሏቸውን ሰዎች፣ እነሱ ኃጢአተኞች ናቸው፣ እነዚህ እግዚአብሔር የማይቀበላቸው ሰዎች ናቸው ካሏቸው ሰዎች ጋር፣ ከቀራጮች ጋር፣ ከኃጢአተኞች ጋር አብሮ ተቀምጦ አዩ። መቀመጥ ብቻ አይደለም፣ አብሮ ማዕድን ሲቆርስ ምግብን ሲበላ አዩ እና ደቀ መዛሙርቱን መምህራችሁ አሉ። ማለት already ወስነዋል። እነሱ ኢየሱስ ክርስቶስ የደቀ መዛሙርቱ መምህር ነው፣ የእነሱ መምህር እንዳልሆነ በውስጣቸው already ወስነዋል። ምክንያቱም እነሱ በጣም ሕጉን ጠንቅቀው የሚያውቁ ነው። By the way እውነት ነው፣ ሕጉን ያነባሉ፣ ያውቃሉ። ግን ያው ፊደሉ ጋር የቀሩ ሰዎችና ለራሳቸው ደግሞ ትልቅ ስፍራ የሰጡ ስለሆኑ ሌላውን ሰው በሙሉ የሚንቁ ሰዎች ናቸው። እንደገና ደግሞ ጸድቀናል፣ ትክክለኛ ነን ብለው የሚያስቡ ሰዎች ናቸው። እና ኢየሱስ ይህንን ሰምቶ ይላል ቁጥር 12 ላይ ሕመምተኞች እንጂ ባለ ጤናዎች ባለመድኃኒት አያስፈልጋቸውም በሽተኞች ናቸው ባለመድኃኒት የሚያስፈልግ፣ የታመሙ ሰዎች ናቸው physician የሚያስፈልጋቸው፣ የታመሙ ሰዎች ናቸው ዶክተር የሚያስፈልጋቸው። አንድ ሰው ሲታመም ነው መድኃኒት የሚፈልገው፣ ሲታመም ነው ወደ ሆስፒታል የሚሄደው፣ ሲታመም ነው ዶክተር የሚፈልገው። እና ኢየሱስ ክርስቶስ እኔ የመጣሁት ለታመሙ ነው፣ ታምሜያለሁ ላሉ፣ ህመም አለብኝ ላሉ፣ መድኃኒት ያስፈልገኛል ላሉ፣ መፈወስ እፈልጋለሁ ብለው ላሉ፣ መዳን እፈልጋለሁ ላሉ ለእነሱ ነው የመጣሁት አላቸው ፈሪሳውያን። እናንተ ጤነኛ ነን ብላችሁ የምታስቡ ከሆነ የኔ መድኃኒትነት ለእናንተ አይሰራም። እኔ የመጣሁት ለኃጢአተኞች ነው። እና ጤነኞች ጤነኛ ነን ብለው የሚያስቡ መድኃኒት አያስፈልጋቸው፣ ግን ለኃጢአተኞች ነው። እና ሐዋርያው ጳውሎስም በዚህ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ቅድም እንዳነበብነው ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ነው። ይሄ የእግዚአብሔር ቃል እውነት የታመነ ነው። ኢየሱስ ክርስቶስ ክብሩን ትቶ ከእግዚአብሔር ጋር መተካከል መቀማት እንደማይገባ ነገር ቆጥሮ ክብሩን ትቶ ራሱን ባዶ አድርጎ ወደዚህ ዓለም የመጣው አንድና ለአንድ ነገር ነው። እሱም ኃጢአተኞችን ለማዳን ነው። ኃጢአተኞችን ከኃጢአታቸው አውጥቶ የዘላለም ሕይወት ወራሾች ለማድረግ ነው። ለዚህ ነው የመጣው ይላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። እና ወዲያውኑ የመለሰላቸው ኢየሱስ ክርስቶስ እናንተ አያስፈልገንም ጤነኞች ናችሁ ካላችሁ የኔ መድኃኒትነት ለእናንተ አይሰራም። እና ለማረጋገጥ ሲል ሐዋርያው ጳውሎስም ደግሞ ኢየሱስ ክርስቶስ ወደ ዓለም የመጣው፣ ክርስቶስ ወደ ዓለም የመጣው ኃጢአተኞችን ለማዳን ነው። እና ኃጢአት የሚለውን ሐሳብ በምናስብበት ጊዜ የመጽሐፍ ቅዱስ አዋቂዎች ኃጢአት ወይንም sin የሚለውን ነገር ሲናገሩ missing the mark፣ እግዚአብሔር ያስቀመጠው አንድ ምልክት አለ፣ እግዚአብሔር ያስቀመጠው አንድ ስታንዳርድ አለ። ያንን ምልክት መተላለፍ፣ transgression የሚሉት ያንን ነገር መተላለፍ፣ እግዚአብሔር ያስቀመጠውን ማለት ነው። ያው ብዙዎቻችን መጽሐፍ ቅዱስ የምናነብ ሰዎች እንደምናውቅ ኢየሱስ ክርስቶስ እግዚአብሔር በመጀመሪያ ከፍጥረት መጀመሪያ በዘፍጥረት ውስጥ እንደምናየው ማለት ነው አዳምና ሔዋንን ፈጠረ። እግዚአብሔር በገነት አስቀመጣቸው። ከዛ በኋላ እዛ በገነት ያለውን ዛፍ በጎ መልካም የሚያሳየው የሕይወት ዛፍ አለ። ከዛ ደግሞ ክፉ የሚያሳየው ዛፍ አለ። እግዚአብሔር ያንን ትእዛዝ ሰጣቸው እና የተቀረውን በሙሉ በዛ በገነት ውስጥ ያለውን የእግዚአብሔርን ድምፅ እየሰሙ በገነት ውስጥ ያለውን ነገር ሁሉ ደግሞ enjoy እያደረጉ እንዲኖሩ፣ ያንን ክፉና ደጉን የሚያሳየውን ዛፍ ግን በነኩ ጊዜ፣ ያንን ከነኩ ግን በነካችሁ ጊዜ ምን ትላላችሁ አላቸው፣ ሞትን ትሞታላችሁ አላቸው። እና የተቀረውን ነገር እግዚአብሔር ትእዛዙን ሰጥቶ በየጊዜው እግዚአብሔርን ድምፅ እየሰሙ በእግዚአብሔር መገኘት ውስጥ እየሆኑ እንደገና እዛ ያለው fruits and vegetables በገነት የተቀመጠውን ነገር ሁሉ enjoy እያደረጉ እንዳውም ሊጠብቃት ሊንከባከባት በኤደን ገነት አስቀምጠው ብሎ የእግዚአብሔር ቃል ይናገራል። ግን ሁላችን ታሪኩን እንደምናውቅ፣ ብዙዎቻችን መጽሐፍ ቅዱስን የምናነብ ሰዎች ማለት ነው፣ ሰይጣን በተንኮሉ መጥቶ አይደለም ይህንን ክፉና ደጉን የሚያሳየውን ዛፍ እንዳትበሉ እግዚአብሔር ያደረገው እንደሱ እንዳትሆኑ ነው እና የክፉና ደግ የሆነውን ነገር እንዳታውቁ ብሎ ነው እግዚአብሔር የከለከላችሁ ለዚህ ነው ብሎ ለሔዋን ነገራት። ያው ታሪኩን እንደምናውቀው በዛ አሳታት፣ አታለላት። ያንን ከዛ ውስጥ ያለውን ያንን ፍሬ እሷ በላች። በልታ ለአዳም ወይም ለባሏም ሰጠችው ብሎ መጽሐፍ ቅዱስ ይናገራል። ከዛ በኋላ ከዛ ጊዜ በኋላ እነዚህ ሰዎች የእግዚአብሔርን ትእዛዝ ስለተላለፉ የኃጢአት ውድቀት መጣ ብሎ መጽሐፍ ቅዱስ ይናገራል። ሰዎች መጀመሪያ የተፈጠሩት ዘፍጥረት 1 ምዕራፍ 2 ላይ ከእግዚአብሔር ጋር ህብረት እያደረጉ የእግዚአብሔርን ድምፅ እየሰሙ ከእግዚአብሔር ጋር ለዘላለም ለመኖር ነው የሰው ልጅ የተፈጠረው። ለዘላለም ለመኖር ነው የተፈጠረው፣ እግዚአብሔር የፈጠረው ማለት ነው። ግን ያንን በመተላለፋቸው ሰይጣን በሔዋን በኩል አድርጎ አዳምና ሔዋንን ባሳተበት ጊዜ ሰው ሁሉ ኃጢአተኛ ሆነ፣ ሰው ሁሉ በደለኛ ሆነ። ከእግዚአብሔር ሐሳብ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር ከሆነው ነገር ምን አለ? ወጣ። ከዛ ሐሳብ ውስጥ ወጣ ማለት ነው። ከእግዚአብሔር ሰማያዊና ዘላለማዊ እቅድ ውስጥ ከፕላን ውስጥ ወጣ ብሎ ነው የእግዚአብሔር ቃል የሚናገረው ማለት ነው። በዚያም ምክንያት በአዳምና በሔዋን ምክንያት የሰው ልጆች በሙሉ በተፈጥሮ ገና ሲወለድ ሁሉም ሰው ምንድን ነው? ኃጢአተኛ ነው። የኤፌሶን መጽሐፍ እንደሚናገር እኛ ገና ከፍጥረታችን የቁጣ ልጆች ነበርን ይላል። ሁላችን በበደላችን በኃጢአታችን ደግሞ ሙታን ነበርን ይላል። እና ሰው ተወልዶ ወደዚህ ዓለም ሲመጣ እንኳን በኃጢአት የሞተ ሆኖ ከእግዚአብሔር ጋር የተለየ ሆኖ ከእግዚአብሔር ሐሳብ ጋር ተራርቆ ሆኖ ነው የሚወለደው። ዛሬ አንድ ሕፃን ልጅ ቢወለድ ከእግዚአብሔር ጋር ያንን የእግዚአብሔርን ሐሳብ የተላለፈ ሆኖ ነው የሚወለደው። እና ለዚህ ነው ኢየሱስ ክርስቶስም ሐዋርያው ጳውሎስም ባነበብነው ክፍል ላይ እኔ እዚህ ሁኔታ ውስጥ ላሉ፣ ኃጢአተኛ ነኝ ላሉ፣ ከእግዚአብሔር ሐሳብ ወጥቻለሁ ላሉ፣ የእግዚአብሔርን ሐሳብ ተላልፌያለሁ ላሉ፣ missing the mark፣ ያንን mark miss አድርጌያለሁ ላሉ ነው የኔ መድኃኒትነት የሚሰራው። ጤነኛ ነኝ ብለው የሚያስቡ ሰዎች ካሉ፣ በአስተሳሰብ ማለት ነው፣ ሁሉ ኃጢአተኛ ነው። ግን እነዚህ ፈሪሳውያን እንደሱ ስለሚያስቡ አይሰራላቸውም። እና ኢየሱስ ክርስቶስ በዓላማ ነው የመጣው፣ በ mission ነው የመጣው። የመጣው ደግሞ እነዛን ኃጢአተኛ ነን፣ በደለኛ ነኝ የሚሉትን ሰዎች ለማዳን ነው። ያ እንደዛ ለሚያስቡ ሰዎች መድኃኒቱ ይሰራል። ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ የኃጢአት መድኃኒት ለመሆን ወደዚህ ዓለም መጣ ነው የሚለው የእግዚአብሔር ቃል። የእግዚአብሔር አምላካችን ስም የተባረከ ይሁን። ይሄንን ግን ማወቅ ሰዎች ተገንዝበው አውቀው እነሱ ቢቀበሉትም፣ እውነቱን ቢቀበሉትም ባይቀበሉትም፣ ማናችንም ይሄንን ብንቀበለውም ባንቀበለውም ያንን እውነት፣ የመጽሐፍ ቅዱስንና የእግዚአብሔርን ቃል እውነት አይሽረውም። ብንቀበለው ብናውቀው ግን እኛ ተጠቃሚ እንሆናለን። እና ለዚህ ነው ምንድን ያላቸው ለፈሪሳውያኑ በደንብ በጥንቃቄ፣ በቃ ጤነኛ ነን ካላችሁ መድኃኒት አያስፈልጋችሁ፣ በሽተኛ ነን ካላችሁ ግን መድኃኒት ያስፈልጋችኋል። ዶክተር ልታዩ ያስፈልጋችኋል። In this case ዶክተሩ ማን ነው? ክርስቶስ ኢየሱስ ነው። የእግዚአብሔር አምላካችን ስም የተባረከ። የታመነ ነው አለ ሐዋርያው ጳውሎስ። ይሄ የሰዎች ቃል አይደለም፣ የአገልጋዮች ቃል አይደለም፣ የፓስተሮች ቃል አይደለም፣ የቄሶች ቃል አይደለም፣ የመንፈሳዊ ሰዎች ቃል አይደለም። የራሱ የእግዚአብሔር ቃል ነው። ከክርስቶስ ኢየሱስ የወጣ ቃል ነው። ለዚህ ነው ሐዋርያው ጳውሎስ ያስረገጠው ምን ብሎ ነው? ሁሉ እንዲቀበሉት የተገባ ነው፣ የታመነ ነው። ቃሉ የታመነ ነው። ሰዎች አንድ ላይ ሆነው ተሰብስበው ይህንን ነገር እንናገር ብለው የተናገሩት አይደለም። የራሱ የእግዚአብሔር ቃል ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እና ፈሪሳውያኑ በሕግን በመጠበቅ እግዚአብሔርን የሚያስደስቱ ይመስላቸዋል። ለነገሩ መጀመሪያም እኮ አስርቱ ትእዛዛትም ሲሰጥ፣ እግዚአብሔር ያንን አስርቱን ትእዛዛት ሲሰጥ የእውነት በደንብ መጽሐፍ ቅዱሳችን በምናይበት ጊዜ ይሄ ከምድር አፈር የተበጀው ሰው፣ እግዚአብሔር እስትንፋሱን እፍ ያለበት ሰው ያለምንም ችግር ያለምንም ስህተት 24 ሰዓትና ሰባቱን ቀን ሳይሳሳት ምንም ነገር ሳያደርግ ከኔ ሐሳብ ሳይወጣ ያስደስተኛል ብሎ አይደለም አስርቱን ትእዛዛት የሰጠው። ምክንያቱም ሕጉን በምናይበት ጊዜ፣ የአስርቱ ትእዛዛት ሕግ በምናይበት ጊዜ፣ normally የትኛውም ሕግ እናንተ ትምህርት ቤት ሄዳችሁ ፈተና ብትፈተኑ እና ጥያቄው 10 ጥያቄ ቢሆን ከ10 9 ብታመጡ አስተማሪያችሁ A ነው የሚሰጣችሁ። በጣም ጥሩ ውጤት ነው። 8 ብታመጡ A ነው የሚሰጣችሁ። በጣም ጥሩ ውጤት ነው። 7 ምናልባት ወደ B ሊገባ ይችላል። ጥሩ ውጤት ነው። በጣም መጥፎ የሚባል ሶስት ነገር ብቻ መሳሳት በጣም መጥፎ የሚባል አይደለም፣ በትምህርት ቤት በ academic context ማለት ነው። በአስርቱ ትእዛዛት ሕግ መሰረት ግን ሰው 9 ጠብቆ አንድ ከሳተ is equal to 0 ነው። ስለዚህ አንዱን ስቶ 9 ጠብቆ አንድ ከተሳሳተ በአስርቱ ትእዛዛት ሕግ መሰረት የሚሆነው ውጤቱ የሚሆነው ምንድነው? 0 ነው። 10ሩንም እንደተሳሳተ ነው የሚቆጠረው። ስለዚህ ያ ሐሳብ እዛ ውስጥ የምታገኙት ሐሳብ ምንድነው? ሰው በራሱ እግዚአብሔርን ማስደሰት እንዳይችል አውቆ የአዳኝ ያለህ ብሎ እንዲጮህ ነው። ነገርየው ራሱ እንደ መስታወት እንዲያሳይ ከፊት ለፊት የተቀመጠ ነገር ነው እንጂ እግዚአብሔር ነገርየውን ራሱ ሲያዘጋጀው ይሄ የተፈጠረው ሰው፣ ይሄ ሸክላ የሆነው ሰው፣ ይሄ ተሰባሪ የሆነው ሰው ያለምንም ችግር እኔን ያስደስተኛል ብሎ አይደለም። ግን ገብቶት አውቆ ከኃጢአት ወጥቶ ከእግዚአብሔር ፕላንና ከእግዚአብሔር ሐሳብ በአዳም ምክንያት ወጥቷል። ከዛ ያ ገብቶት ሲያቅተው፣ ሲቸገር፣ እየወደቀ፣ እየደከመ፣ እየወረደ ሲቸገር ይሄንን ነገር በራሴ አልችለው ብሎ እግዚአብሔር ሆይ የአዳኝ ያለህ እንዲል ነው ራሱ አስርቱም ትእዛዛት ያለው። እና እነዚህ ሰዎች ግን ፈሪሳውያን፣ ሰዱቃውያን፣ በዛ የነበሩ ጻፎች እንደውም ከዛ አልፎ ሌላ ተጨማሪ ህዝቡ ላይ በጣም ቀንበር ይጭኑ ነበር። ተጨማሪ ከአስርቱም ትእዛዛት ያለፈ። ያው መጽሐፍ ቅዱሳችን ይናገራል፣ እነሱ አይጠብቁትም፣ ህዝቡ ላይ ግን ቀንበሩን ይጭኑታል ይላል። ይሄ እውነት ነው። ዝም ብሎ ህጉን ይናገራሉ እንጂ እነሱ ከዛ በበለጠ በሚያሳዝን አይነት ሁኔታ ውስጥ ነው ሌሎችን ኃጢአተኞች አሕዛብ እያሉ ይገፋሉ እንጂ የሚገርም አይነት የኃጢአት መውደቅ ውስጥ ነው እነሱ ያሉት ራሳቸው። ስለ ራሳቸው ግን የሚያስቡት ጤነኛ ነን ብለው ነው። እና ኢየሱስ ክርስቶስ ከሆናችሁ አያስፈልጋችሁም፣ በሽተኛ ከሆናችሁ ግን ባለመድኃኒቱ ክርስቶስ ምን ይላችኋል? ያስፈልጋችኋል። ባለ መድኃኒቱ ክርስቶስ፣ ሃሌሉያ! ከኃጢአት የሚያድነው ክርስቶስ እሺ ብሎ ብቻ ተቀብሎ መዳን። የእግዚአብሔር አምላካችን ስም ገና እኮ መጀመሪያም ሲመጣ በሉቃስ ወንጌል ምዕራፍ 2 ከቁጥር 9 እስከ 11 ላይ መላእክት ለእረኞቹ የነገራቸውን ታስታውሳላችሁ አይደል? ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና ምን አትፍሩ ካለ በኋላ ዛሬ በዳዊት ከተማ መድኃኒት መድኃኒት፣ የእግዚአብሔር ስም እርሱም ክርስቶስ የሆነ ምን ብሎላችኋል? ተወልዶላችኋል። Mission ኑ አያችሁት? ገና ሲወለድ፣ በግርግም ሲወለድ እንኳን የምስራቹ የተነገረው አንደኛ የምስራች ነግራችሁ it's good news። ሰዎች ግራ ገብቷቸው ወጥተዋል። ስለዚህ የ good news አለ፣ የምስራች አለ። ወንጌል it's good news። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ በዳዊት ከተማ መድኃኒት ተወልዶ፣ ወገኖች፣ ይሄ የመድኃኒትን ጥቅም የሚያውቁት በጣም የታመሙ ሰዎች ናቸው። ዛሬ በዓለማችን ኮቪድ-19 አይደል፣ የኮሮና ቫይረስ ዓለምን ሁሉ እያናወጠ ባለበት ጊዜ በጣም ብዙ ሰዎች በቫይረሱ infected ሆነዋል። በጣም ብዙ ሰዎች ሞተዋል። በጣም ብዙ ሰዎች ደግሞ በሆስፒታል ውስጥ በስቃይ ውስጥ አሉ። እና እነዚህ አሁን በስቃይ ውስጥ ያሉ፣ በቬንቲሌተር ውስጥ ያሉት ሰዎች ጋር ሄዳችሁ የኮቪድ-19 መድኃኒት ተገኝቷል ብትሏቸው እነሱ በደንብ ነው የሚሰሟችሁ። ምክንያቱም ያሉበትን ስቃይ የሚያውቁት እነሱ ናቸው። ዓለም ሁሉ እየጠበቀ ነው አይደል? መድኃኒቱ ይመጣል ተብሎ በቃ ዜና breaking news እየተጠበቀ ነው አይደል? Vaccine መድኃኒት ይገኛል ተብሎ እና በጣም ሰው ሁሉ ጆሮ ነው የሚሰጠው። ግን ከሌሎቹ ሰዎች ደግሞ የሚገርም አይነት ጆሮ ለነሱ በጣም የምስራች ሆኖ አዋጅ ሆኖ የሚወጣው እየተሰቃዩ አሁን በህመሙ ዛሬ አሁን as we speak እየተሰቃዩ በሆስፒታል ውስጥ ያሉ ሰዎች፣ በቬንቲሌተር መተንፈስ አቅቷቸው በችግር ውስጥ ያሉ ሰዎች ግን ስለዚህ መድኃኒት ሲሰሙ can you imagine ሊሰጡ የሚችሉትን ምላሽ? ምክንያቱም ስቃዩን የህመሙን ስቃይ ስለሚያውቁ ማለት ነው። ኃጢአትንም የእግዚአብሔር ቃል ኢየሱስ ክርስቶስ ለዚህ ነው ያለው፣ ጤነኛ ነኝ ካላችሁ ምናልባት overlook ልታደርጉ ልትንቁት ትችላላችሁ። ግን ታምሜያለሁ ካላችሁ ግን ለዚህ መድኃኒት ምላሽ ትሰጣላችሁ። እና ሰው አሁን በብዙ በሚጠብቅበት ጊዜ፣ ገና በየትኛውም ሰዓት breaking news ይመጣል በተባለበት ጊዜ፣ ዓለም በተናወጠችበት በዚህ ጊዜ የዚህ መድኃኒት መነገር፣ ኮሮና ቫይረስ መድኃኒት ተገኝቶለታል ቢባል ትልቅ news ነው አይደል? ግን ቅድም እንዳልን በዛ ውስጥ ደግሞ ላሉ ሰዎች ደግሞ የበለጠ news ነው፣ የበለጠ መልካም ዜና። እና መጀመሪያም ጌታችን ኢየሱስ ክርስቶስ ሲወለድ መድኃኒት ተወልዷል። መድኃኒት፣ የእግዚአብሔር ስም የምን መድኃኒት? የኃጢአት መድኃኒት። ኃጢአት ሰው በራሱ እግዚአብሔርን ማስደሰት ስለማይችል ማለት ነው። የእግዚአብሔር አምላካችን ስም የተባረከ ነው። አይችልም። የሮሜ መልእክት ምዕራፍ 3 ላይ ሁሉ ምን ብለዋል? ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን ብሏቸዋል? ጎድሏቸዋል። ሁሉም ሃይማኖተኛ ነን የሚሉትም የትኞቹ ምን ብለዋል? ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው እንዲያው በጸጋው ይጸድቃሉ። ሃሌሉያ! የእግዚአብሔር ስም ይሄንን መድኃኒት የተቀበሉ፣ እንዲሁ ተቀብያለሁ፣ ይሄ ለእኔ መድኃኒት ነው፣ እኔ ኃጢአተኛ ነኝ ብለው ላመኑና ለተቀበሉ ለነሱ እንዲሁ በጸጋው ምን ይላሉ? ይጸድቃሉ ብሎ ይናገራል። ያው የሮሜ መጽሐፍ ስለዚህ በጸጋው ስለሚገኘው መጽደቅና መዳን እየተናገረ ሄዶ ገና ደካሞች ሳለን ክርስቶስ ኢየሱስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል። ዘመኑ ሲደርስ እኛ ደካሞች ሳለን ጻድቅ ሆነናል ካልንም እኮ ጽድቃችንንም ራሱ ጽድቅ ከሆነም መጽሐፉ ሲናገር የመርገም ጨርቅ ነው ይላል። ያ እንኳን ሰው ጻድቅ ነኝ ጻድቅ ነኝ፣ ይሄ የኔ ማንነት፣ የኔ ሃይማኖተኝ፣ የኔ ጸሎተኝነት፣ በጣም በእግዚአብሔር ፊት እጾማለሁ፣ ጸልያለሁ፣ መጸውታለሁ፣ በቃ እግዚአብሔር የሚወደውን ነገር አደርጋለሁ ብሎ የሚያስብ ሰው ካለና በራሱ እንኳን self righteous የራሱን ጽድቅ ካቆመ እንኳን እሱም እንኳን ራሱ እንደው ይሁንና ተብለን ከተስማማን እሱም ራሱ እንኳን የመርገም ጨርቅ ነው፣ በእግዚአብሔር ፊት ተቀባይነት ያለው ነገር አይደለም ይላልና ገና ደካሞች ሳለን ነው። ዘመኑ ሲደርስ ለኃጢአተኞች መጣ። ስለ ጻድቅ ሰው የሚሞት በጭንቅ ይገኝ ይሆናል። ስለ ቸር ሰው፣ በጎ ለሆነ ሰው፣ መልካም ለሆነ ሰው፣ ለዚህ ሰው ሞትለታለሁ ተብሎ ምናልባት በጭንቅ ይገኝ ይሆናል። ምናልባት የሚደፍር ሰው ሊገኝ ይችላል። ግን ለኃጢአተኛ ማን ይሞትለታል? ለወንበዴ ማን ይሞትለታል? ከእግዚአብሔር ሐሳብ ለወጣ ማን ይሞትለታል? ክርስቶስ ግን ለዚህ ለኃጢአተኛው ለሁላችን፣ ሃሌሉያ፣ ገና ደካሞች ሳለን ሊያድነን መጣ። ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ምን ብሏል? ሞቷል ይላል። እና ይሄ ሰዎች ጥያቄ በመስቀል ላይ እንደዚህ የተሰዋው ለምንድን ነው ተብሎ ጥያቄ መቼም ሰው መጠየቁ አይቀርም። እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል ሮሜ 5 ቁጥር 8 ላይ። ለኛ ያለውን የራሱን ፍቅር ወዶን በፍቅር፣ ሃሌሉያ፣ አስገራሚ ፍቅር በመስቀል ላይ የተሰዋ፣ ሃሌሉያ፣ ደሙን ያፈሰሰ ስለ እኔና ስለ እናንተ። በጣም የሚታወቀው ጥቅስ ዮሐንስ 3:16፣ በእርሱ የሚያምን የዘላለም ሕይወትን እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ፣ ሃሌሉያ፣ እንዲሁ መወደድ አይገርምም?
በዚህ በእኛ ዘመን በምናይበት ጊዜ፣ አሁን በተለይ በዚህ ዘመን ማንም ማንንም እንዲሁ አይወድም። ማንም ማንንም እንዲሁ አይወድም። እግዚአብሔር ክርስቶስ ኢየሱስ ግን እንዲሁ ዓለምን እንዲሁ ወዷል። ያ መጀመሪያ ላይ ቅድም እንዳልን በእግዚአብሔር ሐሳብ ውስጥ የነበረ ያው ዘላለማዊነት እንዲቀጥል፣ የዘላለም ሕይወት እንዲኖረው ነው። እንዳይጠፋ፣ እንዳይጠፋ፣ እንዳያመልጥ፣ ሕይወት እንዲኖረው፣ ከእግዚአብሔር ጋር ህብረትን እንዲያደርግ አንድያ ልጁን እስኪሰጥ ድረስ እንዲህ ወዳችኋለሁ ብሎ በቃላት ሳይሆን ክርስቶስን በመስጠት ዓለሙን ምን ብሏል? እንዲሁ ወዷል። ለምንድን ነው ሲባል እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። ስለዚህ ባለመድኃኒቱን ክርስቶስን ወገኖች፣ ይሄ ከሃይማኖት ጋር የተገናኘ ነገር አይደለም። ከምንም ነገር ጋር የተገናኘ አይደለም። ምንም ሰዎች ናቸው የሃይማኖትን ድርጅታዊ መዋቅር የሰጡት ለመሰብሰብ አንዳንድ ነገር ስለሚያመች እንጂ ክርስቶስ ለሁላችን የትም ቦታ ልንሆን እንችላለን። በማንኛውም ሁኔታ ውስጥ ልንሆን እንችላለን። ካመንን፣ እንደ ፈሪሳውያኖቹ ካልሆንን፣ ማለት ኃጢአተኞች ነን። እነዚህ ሰዎች በዙሪያው ከበው ነበር። በቃ መድኃኒት መጥቷል ብሎ ኃጢአተኞቹ፣ ቀራጮቹ፣ ፈሪሳውያኖቹ ግን ከሩቅ ሆነው ነው። እንዴት ይበላል? እንደው እሱ አማኝ ነኝ ይል የለ እንዴ? መንፈሳዊ ነኝ ይል የለ እንዴ? እንዴት ከኃጢአተኞች ጋር? እሱ ደግሞ እንደውም ቁርጡን ነገራቸው። ለዛ ነው የመጣሁት፣ መድኃኒትነቴ ለእርሱ ነው። እና በየትኛውም ስፍራ ያላችሁ ሰዎች፣ ይህንን መድኃኒት ያልተቀበላችሁ፣ በብዙ አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ዛሬ ብትሞቱ ወዴት እንደምትሄዱ እርግጠኛ ያልሆናችሁ ሰዎች ይህንን መድኃኒት ተቀበሉ። ተቀበሉ የሚለውን ቃል በጣም ብዙ ሰዎች በደንብ አይረዱትም። አንዳንድ ጊዜ እንደውም ይቀልዳሉ። መቀበል ማለት ይሄ ለኔ ነው፣ መስቀል ላይ የተንጠለጠለው ክርስቶስ ለኔ ነው፣ ለኔ አይደለም ያለ ሰውነት ነው ይገፋዋል። ለኔ ነው ብሎ መቀበል ማለት ነው። ሌላ ብዙ ምንም የተወሳሰበ ነገር የለውም። የትኛውም ስፍራ ሆኖ ማለት ነው። እና ዛሬ ብትሞቱ ወዴት እንደምትሄዱ እርግጠኛ ያልሆናችሁ ሰዎች ይህንን መድኃኒት፣ ሃሌሉያ፣ ለዓለም ሁሉ የሆነውን መድኃኒት እንድትቀበሉት እኔ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር መልካም አምላክ ነው። ሃሌሉያ፣ ይወዳችኋል። ለእኛ ያለውን የራሱን ፍቅር ያስረዳል። ይህንን ፍቅር፣ የመስቀሉን ፍቅር እንድትቀበሉ በጌታ ፍቅር አበረታታችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር ቃሉን ይባርክልን። ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። ተባረኩ። መልካም ጊዜ። በሌላ ጊዜ ደግሞ በሌላ የእግዚአብሔር ቃል የወንጌል እውነት እንገናኛለን። ጌታ ይባርካችሁ። መልካም ጊዜ።